ሰላም የአፍሪ ፊልም ወዳጆቻችን፣ እንዴት ናችሁልን? The Gifted ተመልሷል። ይህን ቻናል እንዲሁም ሌሎች የኛ ቻናሎችን እየጎበኛችሁ subscribe፣ share እንዲሁም like እያደረጋችሁ አበረታቱን። ይመቻችሁ። ሰናይ ጊዜ። በባለፈው ክፍል በ Gifted ሪድም አባቱን አግኝቶ ትራስክ ላይ ሲሰራ የነበረውንም ነግሮት እሱም እንዲሁም ራሱ ሪድም mutant መሆናቸውንም ሲያቅ፣ የዛኑ ቀንም አባትየው እንዲሁም የጆን የበፊት ጓደኛ ጋስም ሲሞቱ አንዲና ላውረንም እጃቸውን ሲያያይዙ ከፍተኛ ኃይል እንደሚኖራቸው ስናቅም አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን ትዕይንቱም ከዛሬ አንድ ዓመት በፊትም ብሎ ወደ ኋላም ይዞንም ሄዶ የዛኔ ሪድና ኬትም ልጆቻቸውን አንዲና ላውረንን ለእረፍት ከቤትም ይዘዋቸው ወጥተው አቅራቢያቸው ያለ ፓርክም ላይ ሲዝናኑም ቆይተው በመሀልም አንዲ ላውረንን skate ማድረግም ሊያስተምራት ሲሞክር ልትወድቅበት ስትል እጇን በሚይዝበትም ሰዓት ያልጠበቁት ነገር እጃቸው ላይ ብርሃን እንዲሁም ኃይል ያለው አየር ነገር ተሰምቷቸው በፍጥነትም ተደናግጠው ተላቀው ምን እንደተፈጠረ ግራ እየተጋቡ በቤተሰቦቻቸው ተጠርተውም ይሄዳሉ። አሁን ላይም ሪድ ለሚስቱ ኬት አባቱ የነገራትን ሁላ እውነታም እየነገራት አባቱ እድሜ ልኩን በ mutant ኦች ላይ X gene የተባለውን ጂን ለማውጣት ሲሰራም ኖሮ እኔም ላይ ተሳክቶለት ነበር። እኔም በሕፃንነቴ ለ2 ዓመታት ያህል በ leukemia ካንሰር የተጠቃው ቢመስለኝም ያ ሁላ ግን እውነት አልነበረም እያለ እሱም mutant እንደነበረም ይነግራታል። እነ ጆን ጋም ኤስሜም የተባለችው ሴት ካሰሯት ሴት ውስጥ ባገኘችው መረጃም ትራስክ የተባለው ምርምር ጣቢያ ላይ ብዛት ያላቸው mutant ኦች ታስረው እየተሰቃዩ ነው፣ በፍጥነት ልንደርስላቸው ይገባል። የኔም ቤተሰቦች እዛ ናቸው፣ ያለናቸው ተስፋ እኛ ብቻ ነንም ብትልም ቦታውን በደንብ ሳያጣሩ ከሄዱ እነሱም ሊሞቱ እንደሚችሉና እንዲረጋጉም በማርከስም ይነገራታል። ጆን ግን በተቃራኒው በኤስሜም ሀሳብ እየተስማማ ጓደኛው ጋስን እንደዛ ላደረጉትና ለቀየሩት ግለሰቦች የመልስ ምት ለመስጠት በቀልም ለመበቀል እያሰበ ኤስሜ ሆዬም ተደብቃ ጆን ከድሪመር ጋም ሲያወራ ልክ እንደ ሰላይ ስትመለከታቸውም እናያታለን። አመሻሽ ላይም አንዲም የተኛችውን እህቱ ላውረንንም ቀስቅሶ ከአባታቸው የበፊት ታሪክ ከሰሙ በኋላ እዚህ ያለ ቤተ መጻሕፍትም አምርቶ ስለ በፊት ታሪኮች የተጻፈ መጽሐፍም አግኝቶ ስለ እነሱ አያቶች ታሪክም እንዳነበበ፣ የሪድ አያትና እህቱም በጊዜው ከፍተኛ ኃይል የነበራቸው እህትና ወንድምም እንደነበሩ፣ ኃይላቸውንም አንድ ላይ ሲያቀናጁት ሙሉ ሕንፃን የማውደም ኃይልም ችሎታም እንደነበራቸው፣ ግን አሸባሪና አውሬዎች የሚባልም ስም ተሰጥቷቸው እንደነበረም ሲናገር ምናልባትም ኤክስሜኖችን ፈርተው ነው የሸሹትም እያለም ይናገራል። ላውረን ግን ነገሩ ምንም ስላልጣማት ወሬያቸውን በዚሁም ዘግተው ወደ እንቅልፍ እንዲመለስም ነግራው ትተኛለች። በሌላ በኩል የተኛችው ሎርናም በእንቅልፍ ልቧ እነ ጆን፣ ማርከስ፣ ብሊንክ ሁላ ትራስክ ላይ እንደታሰሩም እያየች ስትቃዥና ስትደናገጥ ከዛም አልፎ ገና ያልወለደችው ልጇም እንደታሰረባት አይታ ክፉኛም ስትቃዥ ማርከስም ነቅቶ ሊያረጋጋት እየሞከረ እኛም ከወደ ውጪ ኤስሜ የተባለችውም ሴት ይህን ቅዠት ሎርና ጭንቅላት ውስጥ ሆን ብላም እንደከተተች እያየናት እንዳሰበችውም ሎርናም በፍጥነት ትራስክ ላይ ለታሰሩ ሰዎች መድረስ አለብን እያለች መናገር ትጀምራለች። በንጋታውም እስካሁን ያላየነው ዶክተር ካምቤልም ከፍንዳታው በኋላ ሕይወቱም ተርፎ ሕክምናም እየተደረገለት surgery ይቅርብኝም ብሎ በራሱ በቀየራቸው mutant ኦችን በኩል ሲታከም እነ ጄስ ተርነርም Mutant Underground ላይ ያሉ ሰዎች ስለ ትራስክም ካወቁ ትራስክ ላይ ጥቃት መክፈታቸው አይቀርም እያሉም ወደ ስራም ሲገቡ Mutant Underground ላይ ትራስክ የት እንደሆነ ባያውቁም ለትራስክ የሚሰሩ ሰዎች የሚዝናኑበት ባርን ደርሰውበት ድሪመርና ሎርናም ወደዛም አምርተው አንድ ሰራተኛን ይዘው ለማወጣጣትም አስበው ጉዞ ወደ ባሩም ያደርጋሉ። እንደታሰበውም ሎርናና ድሪመርም ወደ ባር ውስጥም ገብተው ለትራስክ ጠባቂ ሆኖ የሚሰራ አንድ ጥበቃንም አግኝተው በወሬ በወሬም ይዘውት ሎርናም በኃይል መታ ራሱን አስታው ድሪመርም በፍጥነት ኃይሏን ተጠቅማ ከሰውየው ጭንቅላት ውስጥም የሚያስታውሰውንም ወስዳ ማንም ሳያያቸውና ሳይነቃባቸው ቦታውን ለቀውም ይወጣሉ። Wow! Mutant Underground ላይ ሪድ እና ኬትም ከሪድ አባት የተነገረውን ስለ ወንድምየውና ስለ እህትየው አሸባሪዎች መባል ያ ኃይላቸውንም እያወሩ አሁን ላይ አንዲና ላውረንም ይህ ኃይል ሊኖራቸው ይችላል። በመካከላችን ሚስጥር መኖር ስለሌለበት እውነታውን ልነግራቸውም ይገባል። እኛም ቁርጣችንን እንወቅም ብለው ለአንዲና ላውረንም ያለውን እውነታም ነግረዋቸው እነሱም ይህ ኃይል ይኑራቸው አይኑራቸውም ለማወቅ እዛው ያሉበት ካዝናም ላይ እጅ ለእጅ እንዲያያዙና እንዲሞክሩትም ያደርጓቸዋል። በመጀመሪያ ሙከራም እጅ ለእጅ ተያይዘው ቢሞክሩትም ሳይሳካላቸውም ቀርቶ አንዲም እስኪ በድጋሚ ነገሩን ለማድረግ እንፈልግና ውስጣችንን አሳምነን እናድርግም ብሎ ለሁለተኛ ጊዜ ሲሞክሩት ግን እጃቸው ላይ ብርሃን ተፈጥሮ ከፊት ለፊታቸውም ያለውን ግድግዳ በአይናቸው አተኩረው እየተመለከቱት ሊያወድሙት ጥቂት ሲቀራቸው ሪድም በፍጥነት አላቋቸው ምን እንደተፈጠረም ሲጠይቋቸው እነሱም ባያላቋቸው ኖሮ ሙሉ ህንፃውንም አውድመው ውስጥ የነበሩትን ሰዎች በጠቅላላ ሊገሏቸው እንደነበረ ውስጣቸው እየነገራቸው እንደነበረም ይናገራሉ። በለው እነ ጆንም ከነ ሎርና ያገኙትን መረጃም እያሰባሰቡ የትራስክ ኢንዱስትሪ የኃይል ትራንስፎርመርን አቋርጠው ወደ ውስጥ ለመግባትም እያሰቡ አሁንም ኤስሜም ተብዬዋ ሴት እንፍጠን ቤተሰቦቼ እዛ ናቸው ብትልም እንድትረጋጋና ይህን እድል መልሰውም ስለማያገኙት ማባከን እንደሌለባቸውም ይነግሯታል። እነ ማርከስ ጋም ኤስማም ተመልሳ የትራስክ ኢንዱስትሪ ኃይልን ለማቋረጥ አቅራቢያ ላይ ያለውን ትራንስፎርሜሽን እንዲያቃጥሉት ለዛ ስራ አንዲና ላውረንን እንደ ሀሳብ ስትመርጣቸው፣ በተመሳሳይ ሰዓት የሴንትራል ሰርቪስ ሰዎችም እነ ጄስ ተርነር የ Mutant Underground ሰዎች በእርግጠኝነት ስለ ትራስክ ስላወቁ ዛሬውኑ ትራስክ ላይ ጥቃት መክፈታቸውም ስለማይቀር እዛው ትራስክ ላይም ቆይተው mutant ኦችን ሲጠባበቁ Mutant Underground ላይ የዛኑ ቀን ትራስክ ኢንዱስትሪ ላይ ጥቃት ለመክፈትም አቅደው አንዲና ላውረንን ቀላቅሏቸው ጉዞም ይጀምራሉ። ኤስሜም የተባለችውም ሴት ያሰበችው ተሳክቶላት ፈገግም ስትል እናያታለን። ወዩ በቀጣይም ወደ ትራስክ ኢንዱስትሪም አምርተው ሎርናም ከኤስማ ጋር ማርከስ ደግሞ ከጆን ጋርም ሆነው የትራስክ አጥርም አካባቢ ላይ ልክና አንዲ ትራንስፎርመሩን ሲያፈነዱላቸው ለመግባት ቦታ ቦታቸውንም ይዘው ሲጠባበቁ አንዲና ላውረንም ከወላጆቻቸው ጋር ወደ ትራስክ ኃይል መቆጣጠሪያን ቦታም ቀረብም ብለው የካሜራ መቆጣጠሪያውንም ጠልፈው ብሊንክም በዛ በምታየውም አድርጋ teleport ቷንም ከፍታ ላውረንና አንዲን እንዲሁም ድሪመርን በመያዝ ለመጀመሪያ ጊዜ የትራስክ ኃይል መቆጣጠሪያ ውስጥም ይዛቸውም ትገባለች። እነ ጄስ ተርነርም የትራስክ ላይ የሚሰሩ ሰራተኞችንም አጣርተው አንድ ጠባቂ አሞኛል ብሎ እረፍት እንደወሰደም ስላወቁ ስለሱም አጣርተው ጠባቂውም ስለ ኤሌክትሪክ ኃይል ጣቢያም እንዳጣራም ሲያውቁ ይህ ስራ የ mutant ኦች እንደሚሆንም ባነው ኃይል አሰባስበው ወደ ኃይል መቆጣጠሪያው ቦታም ያመራሉ። በለው እንግዲህ እንዲህ እንዲህ እያለን የዚህኛውም ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። እነ ብሊንክም በኬትና በሪድ በሚያዩት የካሜራ ምስልም በኩል የትራስክ ኃይል መቆጣጠሪያ ውስጥም ሲንቀሳቀሱ በመሃልም በራሱ በአንድ ጠባቂ ቢያዙም ድሪመርም ጠባቂዋን በኃይሏ ተጠቅማም ትታቸው እንዲሄድም ታደርጋለች። እነ ጆንም የሚገቡበትን ቦታም ጋር ፈንጃቸውንም አዘጋጅተው የቦታው ኃይል መቆጣጠሪያን ቦታ እስኪፈነዳላቸውና እስኪገቡም ሲዘገጃጁና ሲጠባበቁ እነ ጄስ ተርነርም የኃይል መቆጣጠሪያ ቦታም ላይ ደርሰው በተጠንቀቅ ሲጠባበቁና ቦታውን ሲያጣሩ በአቅራቢያቸው mutant ኦች ታዩም ወደ ተባለበት ቦታም ታጥቀውም ያመራሉ። በተመሳሳይ እነዛ የሚሽከረከሩት ሮቦት መሳሪያዎችና ወታደሮችም ወደ እነ አንዲ ሲገሰግሱ እነ ኬትም ያንን በካሜራ ተመልክተው በድንጋጤ እነ ድሪመርን በፍጥነት ከዛ እንዲወጡም ያዟቸዋል። እነሱም በድንጋጤና በፍርሃት ሲሯሯጡ የሚሽከረከረው ሮቦትም እነሱ ጋም ደርሶ አንዲም ያቅሙን ሞክሮ ሮቦቱን ለማውደም ቢታገልም አቅቶት ብሊንክም teleport ቷን ከፍታ ይዛቸው ልትወጣ ብትታገልም እሷም የምትሄድበት አጥታ ግራ እየተጋባች ሮቦቱም በኃይል ከኋላ መቷት መሬት ጥሏትም ይይዛታል። ድሪመር አንዲና ላውረንም መሸሻቸውን ሲቀጥሉ በሌላ በኩል ያሉት እነ ጆንም በጆን በኩል እየሆነ ያለውንም አውቀው ቁማር እንደተበሉም ገብቷቸው ምንም ያህል ኤስሜ እዚህ ድረስ ደርሰን መመለስ የለብንም፣ ቤተሰቦቼን እናትርፋቸው እንመለስ ብትልም በግዴታ እነሱም እንዳይያዙ ተልእኮን ትተው ቦታውን ለቀውም ይሄዳሉ። ድሪመርም አንዲና ላውረን ይዛ እየሸሸች የተዘጋ በርም ጋም ደርሰው የዛኔ ከጥበቃው ላይ ባገኘችው መረጃም በሩን ከፍታ ወደ ውስጥምና አንዲን ካስገባችን በኋላ እንዲሸሹም ነግራቸው የደረሰባቸው ወታደርን ብቻዋን ተጋፍጣ ራሷን ለነሱ መስዋዕት ታደርጋለች።
አንዲና ላውረንም ሮጠው ሮጠው basement ላይም ደርሰው መውጫም አጥተው እጅ ለእጅ ተያይዘው ሙሉ ህንፃውን ሊያወድሙት ቢያስቡም አንዲም እያስቆመ ይህን ካደረግን ህንፃ ውስጥ ያሉት በጠቅላላ ይሞታሉም እያለ እነ ጄስ እንዲሁም ሌሎች ወታደሮች ደርሰውባቸው ይከቧቸዋል። አንዲና ላውረንም በስተመጨረሻ ተስፋ እየቆረጡ እጅ እንዲሰጡም ተጠይቀው እነሱም ተስፋ ቆርጠው ነበርና የሚያደርጉትም አጥተው ተንበርክከው እጃቸውን ሰጥተውም ይታሰራሉ። እናታቸው ኬትም ያንን በካሜራ ውስጥ እያየች ወደ እነሱ ካልሄድኩ እያለች ብትቀውጠውም ሪድም ይዟት እንድትረጋጋም ሊያደርግ ይሞክራል። ወዮ እና እንዴት ነው ፊልም ወዳጆች፣ The Gifted ን ወደዳችሁት? በእርግጠኝነት ወዳችሁታል። ታዲያ ሲቀጥል ወይንስ ይቁም? ይቀጥል የምትሉ ከሆነ ይቺን ቪዲዮ አነስ ያለች 1000 like በአናቱ አስገቧት። በቀጣይ ክፍል እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።